ዛሬ ፍትህ ለወንዶች ልጠይቅ ነው የመጣሁት። እናንተም የተሰማችሁን ሀሳብ አስተያየት በ comment ላይ አስቀምጡልኝ። እኛ ሴቶች ብዙ ጊዜ ወንዶችን እንወቅሳለን፣ እንተቻለን። ነገር ግን ሴቶች የሚያደርጉት ነገር አይታየንም። ሰሞኑን በ social media ላይ ወንዶችን አፈቀርኩህ፣ እወድሃለሁ፣ ካላገባኸኝ ራሴን አጠፋለሁ፣ ሞቼ እገኛለሁ፣ መርዝ ጠጣለሁ እያሉ ወንዶችን አስገድደው ሴቶች እንዲያገቧቸው እያደረጉ ነው። በሚያሳዝን ሁኔታ እነዚህ ሴቶች ሙስሊም ሴቶች ናቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተተረፈ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው በሌላ ርዕስ መጥቻለሁ። ውድ ቤተሰቦቼ እንግዲህ ከመግቢያ ላይ እንዳልኩት ዛሬ ለወንዶች ፍትህ ልጠይቅ ነው የመጣሁት። እኛ ብዙ ጊዜ ለሴቶች ፍትህ እንጠይቃለን፣ ብዙ ነገር እንላለን፣ ወንዶችን እንተቻለን፣ እንወቅሳለን። ነገር ግን ሴቶች የሚያደርጉትን ነገር፣ ሴቶች በወንዶች ላይ የሚያደርጉትን ነገር አይታየንም። ስለዚህ ፍትሃዊ ልንሆን ይገባል። ሰሞኑን ሴቶች በወንዶች ላይ በአደባባይ ላይ እያደረጉት ያለው ነገር ለወንዶች ፍትህ ያስጠይቃል። ሴቶች በአደባባይ ላይ ወንዶችን አስገድዶ እወድሃለሁ፣ አፈቅርሃለሁ፣ ካላገባኸኝ ራሴን አጠፋለሁ፣ እሞታለሁ፣ መርዝ ጠጣለሁ እያሉ ሆስፒታል የገቡ ሴቶች ሁላ አሉ። ለምሳሌ ሰኢድ የሚባለው ሀዩ የምትባለው አፈቀርኩህ ያለችው ልጅ ማለት ነው። መርዝ ጠጥታ ካላገባኸኝ ብላ መርዝ ጠጥታ ሆስፒታል ገብታ፣ አንዲት እጃብ የምታደርግ ሴት እጃቧን ገልጣ ጸጉሯ ራቆቷ ሆኗ ካሜራ ደቅነው ይቀርጿት ነበር። እስከዛ ድረስ ማለት ነው። እስከዛ ድረስ እሱ አይወዳትም። ነገር ግን ካላገባኸኝ የቀረውን መርዝ አሁንም ድረስ ማለት ነው፣ ካላገባኸኝ የቀረውን መርዝ እጠጣዋለሁ እያለችው አስገድደው አስፈራርተው እሱ ኒካ እንዲያደርግ ቃል ገባላት። ኒካ እንዲያደርግላትም ነግሯታል። እሱ አይወዳትም። ነገር ግን እሷ ራሷን እንዳታጠፋ ብሎ ሊያገባት ነው። በጣም ነው የሚያሳዝነው። በዚህ ጊዜ ለወንዶች ፍትህ አልጠየቅ ነው። መቼ ነው ፍትህ የምንጠይቀው? ትላንትና ልጅ ቶፊቅን ሰሙ የምትባለዋ ልጅ እወድሃለሁ፣ አፈቅርሃለሁ ብላው እሱ እንደማይወዳትና እንደ እህቱ እንደሚያያት ሲነግራት በጣም እንዳዘነችበት ነግራው እየተከተለችው ነበረ። አስቡት፣ ይሄ ምን ይሉታል? ትላንትና እንዲሁም አህሙን አንዷ እኔ አፈቅርሃለሁ እወድሃለሁ ብላው እንደማይወዳትና አብረን እንሁን አለችው። ለምን አብረን እንሁን ስትለው አይ አብረን መሆን አንችልም ሲላት ለምን አለችው። አላህ አይፈቅድም አላት። አህሙ በነገራችን ላይ በዚህ የተነሳ አህሙ ማለት ብዙ ጊዜ በምናየው ቪዲዮ አህሙ በጣም አደንቀዋለሁ። ብዙ ነገሩ ማለት ነው ድንበር ለመጣስ እንትን አይልም ማለት የኒጠነቀቃል ለብዙ ነገራቶች እና አላህ አይፈቅድም አላት። አብረን እንሁን በቃ ታውቃላችሁ፣ አብረን እንሁን ዝም ብላን ማለት ነው እያለችው አይ አላህ አይፈቅድም አላት። እንደማይወዳት ሲነግራት ደግሞ ጭራሹን ራሷን ስታወደቀች እና ሰሞኑን በወንዶች ላይ እየተደረገ ያለው ነገር ምንድን ነው? በጣም በሚያሳዝን ሁኔታ እነዚህ ሴቶች ሁሉ ሙስሊም ሴቶች ናቸው። አረ እናንተ ሴቶች አደብ ግዙ፣ አደብ ግዙ። ምን እየሆናችሁ ነው? ምን እየተፈጠረ ነው? ሌላ prank አታችሁ ነው? ሌላ ቀልዳታችሁ ነው? ኢትዮጵያ ነው ያላችሁት፣ ነጻነት አላችሁ፣ ዘና ብላችሁ እየወጣችሁ የገባችሁ ቪዲዮ እየሰራችሁ ነው እንደፈለጋችሁ። የተለያየ ነገር እኮ ስንት የሚሰራ ነገር አለ። በእንደዚህ አይነት ነገር ባትቀልዱ፣ እንደዚህ ወንዶችን አስገድዳችሁ እንዲያገባችሁ ባታደርጉ አሳፋሪ ድርጊት ነው ሲጀመር። ይሄ ከአንዲት ሙስሊም ሴት አይጠበቅም፣ እንደዚህ አይነት አሳፋሪ ድርጊት ማለት ነው። በአደባባይ ላይ ወጥታችሁ ወንዶችን እኔ እወድሃለሁ፣ እኔ አፈቅርሃለሁ፣ ሀያ የሚባለው ነገር በቃ ጭራሽ ተቀብረዋል ማለት ነው። በጣም ነው የሚያሳዝነው። ውድ ቤተሰቦች እንግዲህ እንዳልኳችሁ ነው። እኔ ፍትህ ለወንዶች ልጠይቅ ነው። ፍትህ ይገባል ለወንዶች። በአደባባይ ላይ አፈቀርኩህ ብለው እንደዚህ እኔ እሞታለሁ ካላገባኸኝ ብለው የሚያስፈራሩ ሴቶች ሊቆሙ ይገባል። እንደዚህ አይነቱ ድርጊት ሊቆም ይገባል ባይነኝ። ውድ ቤተሰቦች እናንተም እንግዲህ የተሰማችሁን ተናገሩ ማለት ነው። በተረፈ ደግሞ እኔ በዚህ ዙሪያ ላይ ብዙ ማውራት አልፈልግም። ምክንያቱም ብዙ አዋቂዎች፣ ብዙ እንግዲህ አስተያየት ፈትዋ የሚሰጡበት ሰዎች ስላሉ እኔ የተሰማኝን አስተያየት ተናግሬያለሁ ማለት ነው። ሌላውን ደግሞ ለትልልቅ ሰዎች ትቻለሁ። ትልቅ አላህ ነው። ግን ደግሞ ለአስተማሪዎች እንግዲህ ትልልቅ ሰዎች በዚህ ላይ አስተያየት ይሰጡበታል ብዬ ተስፋ አደርጋለሁ። ምክንያቱም ሴቶቻችን ድንበር እያለፉ ነው። እውነት እውነት serious ስናገር ማለት ነው። ሴቶቻችን ድንበር እያለፉ ነው። ስለዚህ በዚህ ጉዳይ ላይ ሀይባ ያስፈልጋል እላለሁኝ።